የቋሪት ወረዳ አስተዳደር ምክር ቤት የሰጠው መግለጫ። የተከበርከው የቋሪት ወረዳ ሕዝብ፣ ባለፉት 23 ወራት ገደማ በወረዳችን በዘለቀው ግጭትና ጦርነት ከአብራክህ የወጡ ልጆችህ ለማየት ቀርቶ ለመስማት እንኳን የሚዘገንኑ ሰብአዊ፣ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ስነልቦናዊ ስብራቶችን አድርሰውብሃል። በዚህ ቀውስ ዘርፈ ብዙ ጉዳቶችንም አስተናግደሃል። የተከበርከው የቋሪት ወረዳ ሕዝብ፣ በመጀመሪያ ደረጃ የሀገር ምሽግ የሆነውን የሀገር መከላከያ ሰራዊት፣ የክልላችንን አድማ ብተናና አድማ ብተና ፖሊስ እንዲሁም የሰላም አስከባሪ ኃይላችንና የፖለቲካ አመራሮችን ዝናብና ፀሐዩ ሳይበግራቸው የትልቁን የቋሪት ሕዝብ ሰላም በጽኑ መሰረት ላይ በማነጽ የምትናፍቀውን ሰላምና ልማት ለማረጋገጥ ሰለቸኝ ደከመኝም ሳይሉ ሕግ የማስከበር ስራውን እየሰሩ ይገኛሉ። ይህ ቀውስ የገደለው ባልሽ፣ የሞተው ወንድምሽ፣ ሐዘንሽ ቅጥ አጣ ከቤትሽ አልወጣ ያሉት መሆኑን ተረድተህ ሟችም ገዳይም ያንተው ልጆች መሆኑን በልኩ መረዳት ያስፈልጋል። የተከበራችሁ የወረዳችን ነዋሪዎች፣ ዓለም በስልጣኔ ማማ ላይ በወጣችበት፣ በቴክኖሎጂ ብዙ የእድገትና ብልጽግና ስራዎች እየተከናወኑ ባለበት በ21ኛው ክፍለ ዘመን በአፈሙዝ ምንም አይነት ጥያቄ የማይፈታ ትርፉ የኋልዮሽ እና ጉስቁልና መሆኑን እንድትረዳ ስንል እናሳስባለን። በተሳሳተ ፕሮፓጋንዳ ተገፍተው የወጡ ልጆችና ወጣቶችን ከዚህ የተሳሳተና ምንም ትርፍ ከማይገኝለት ግጭት ራሳቸውን እንዲያርቁ እንድታደርግም ለማሳሰብ እንወዳለን ይላል መግለጫው። መንግስት የሚሞተው የነገ የሀገር ተረካቢና አምራች ወጣት መሆኑን ጠንቅቆ ስለሚረዳ ለሁሉም በትጥቅ ትግል ውስጥ ላሉ ኃይሎች የሰላም እጁን በመዘርጋት እንዲገቡ በሩን የከፈተ መሆኑ ይታወቃል። ብሎችና የአማራ ሕዝብ ተቆርቋሪዎችም ለሰላም ቅድሚያ በመስጠት እየገቡ ይገኛሉ። ሌሎችም የሕዝብ ተቆርቋሪነትን ካለ ወይም ተቆርቋሪነን ካሉ እንዲመጡ የሰላም በሩን አሁንም ክፍት አድርጓል። መንግስት በሰላም የሚመጡትንም በአግባቡ ይቀበላል፣ እየተቀበለም ይገኛል። ነገር ግን መንግስት የዘረጋውን የሰላም አማራጭ በማይቀበሉና ከህዝብ ፍላጎትና ጥቅም ይልቅ ለግል ፍላጎታቸው በሚጓዙ ኃይሎች ላይ የሚወሰደውን ህግ የማስከበር ስራ አጠናክሮ ይቀጥላል። የቋሪት ወረዳን ህዝብ ሰላምም አረጋግጦም ፊቱን ወደ ልማት ያዞራል። ስለሆነም ጥምር ጦሩ ሰላምን ለማስከበር በሚንቀሳቀስበት ጊዜ ህዝባችን የሐሰት ፕሮፓጋንዳ ሰለባ በመሆንና በመደናገር ከቤቱ ወጥቶ መሸሽና መደበቅ የለበትም። ይልቁንም ጥምር ጦሩ የጥቂቶችን የግል ፍላጎት አክሽፎ የቋሪት ወረዳን ህዝብ ሰላምና ደህንነት እውን አድርጎ ልማትን ማስፈን ዋና ግቡ መሆኑን በመረዳት የመንግስትን ህግ የማስከበር ጉዞ በመደገፍ ህዝባችን ለሰላም ያለውን ዝግጁነት በተግባር እንዲያረጋግጥ አስተዳደር ምክር ቤቱ ያሳስባል። የቋሪት ወረዳ አስተዳደር ምክር ቤት ሰኔ 24 ቀን 2017 ዓ.ም።